የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ የምታከብራቸው በዓላት በዓለማዊ ክንዋኔዎች እንዳይበረዙ መጠበቅ እንደሚገባ ተጠቆመ። የበዓላቱን አከባበር ዝግጅት የሚያስተባብር ቋሚ አደረጃጀት ሊኖር ይገባልም ተብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ጽሕፈት ቤት የሰበካ ጉባኤ መምሪያ የአደባባይ በዓላት ስኬቶችና ተግዳሮቶች በሚል የፓናል ውይይት አካሂዷል። ይበልጣል ሰውነት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ጽሕፈት ቤት የሰበካ ጉባኤ መምሪያ የአደባባይ በዓላት ስኬቶችና ተግዳሮቶች በሚል ያዘጋጀው የፓናል ውይይት ተካሂዷል። በውይይቱ የመነሻ ጽሑፍ ያቀረቡት የቤተ ክርስቲያኗ አገልጋይ መምህር ማለዳ ዘሪሁን ቤተ ክርስቲያኗ የምታከብራቸው የአደባባይ በዓላት ሃይማኖታዊ አስተምህሮና ስርዓትን መሰረት ያደረጉና የቤተ ክርስቲያኗ ታሪክ እሴትና ሀብት የሚታይባቸው መሆናቸውን ገልጸዋል። የአደባባይ በዓላት ፍቅርና አንድነት ማስፈኛ፣ ለቤተ ክርስቲያን ስርዓት መገዛት ማሳያ፣ መንፈሳዊ አገልግሎት ተደራሽ ማድረጊያ እንዲሁም በረከት የሚገኝባቸው መሆናቸውንም ነው ያመላከቱት። የአደባባይ በዓላቱ በአገር ውስጥ ከመከበር አልፈው ዓለም አቀፍ እውቅና በማግኘታቸው የዓለምን ማህበረሰብ ትኩረት እየሳቡ ይገኛሉ ነው ያሉት መምህር ማለዳ። ነገር ግን በቤተ ክርስቲያኗ የአደባባይ በዓላት ከሃይማኖታዊ ስርዓት ያፈነገጡ ዓለማዊ ተግባራት እየታዩ መምጣታቸው በዓላቱ ተግዳሮት እንዲያጋጥማቸውና መንፈሳዊ ይዘታቸው እንዲበረዝ እያደረገ መሆኑን አመላክተዋል።
በዓለማዊ ክዋኔዎች የመበረዝ ችግሮችም አሉ። እነዚህ ፈተናዎች ናቸው። ሃይማኖታዊና መንፈሳዊ ዓላማዎቻቸውን እያዛነፉ ነው። ቤተክርስቲያንንም ደግሞ ያስተቻል። ምክንያቱም ሰፊ የአደባባይ በዓል ሲሆን ለመቆጣጠርም በጣም አስቸጋሪ ስለሚሆን እያንዳንዱ በአደባባዩ የሚታይ ትዕይንት ሁሉ ቤተክርስቲያኒቱ ኃላፊነት የምትወስድባቸው የሚመስላቸው ወገኖች ብዙ ናቸው። ስለዚህ ለትችት የሚያጋልጡ ነገሮችም በዓለማዊ ክዋኔዎች እንትን በመበረዝ ሁኔታ ውስጥ እየታዩ ነው ለማለት ነው።
የአደባባይ በዓላት ሲከበሩ ሃይማኖታዊ ክንውኖች ጎልተው እንዲታዩ ማድረግና ምዕመናን የቤተ ክርስቲያኗን የበዓል አከባበር ስርዓትና መመሪያ በመከተል ባህላዊ ክንዋኔዎችን ስርዓቱን በጠበቀ መልኩ መከወን ይገባቸዋል ነው ያሉት። የውይይቱ ተሳታፊዎች በበኩላቸው የአደባባይ በዓላት በሚከበርባቸው ስፍራዎች የሚፈጸሙ ዓለማዊ ተግባራት ሃይማኖታዊ ስርዓቱን የሚያበላሹ በመሆናቸው ሊታረሙ እንደሚገባ ነው ያነሱት።
በበዓሉ ላይ በጣም ቅጥ የሌለው ንግድና ልመና በዓሉን የሚያጨናንቀው የበዓሉ ገጽታ ምዕመናኖቻችን በአግባቡ በዓላቸውን አክብረው ወደ ቤተ ክርስቲያን መግቢያ በሩ ይያዝባቸዋል። መንገዱ በንግድ ይያዛል። መንታርቦ ተዘርግቶ ልመናም ሽያጭም ልክ በቃ የመርካቶ ንግድ ቆሞ በቤተ ክርስቲያን ንግስና በዓል ላይ ንግድ እንደተፈቀደና እዛው ጫማውም ልብሱም በአጠቃላይ ገበያው ተዘርግቶ ነው በዓሉ።
የበዓላቱን አከባበር ዝግጅት የሚያስተባብር ቋሚ አደረጃጀት መኖር እንዳለበትና የአደረጃጀቱ መዋቅር ምዕመኑን ከቤተ ክርስቲያኗ ጋር የሚያስተሳስር ሊሆን እንደሚገባም ጠቁመዋል።
ከጠቅላይ ቤተ ክህነት እስከ ሀገረ ስብከት ድረስ በኮሚቴ ተቋቁሞ በቋሚነት ቢከበር ዛሬ ተግዳሮት የሆኑ ችግሮች አይገጥሙንም ነበር።
የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ ያሬድ የአደባባይ በዓላት ሃይማኖታዊ ይዘታቸው ሳይሸራረፍ እንዲከበር ምዕመኑን የማስተማርና የማስገንዘብ ተግባር በትኩረት እንደሚሰራ ተናግረዋል።
እንደ ተቋማችን እንደ ኢትዮጵያና ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአደባባይ በዓላትን ጠብቆና አስጠብቆ የሚሰጡትን ዘርፈ ብዙ ሀገራዊና ዓለም አቀፋዊ ጥቅም ለማስቀጠል የበዓላትን አዘገጃጀት ሂደቱ የተቋሟን መሰረታዊ ተልዕኮ ሳይሸራርፍ ማስቀጠል፣ ይህም አማኞቿን በእምነት ታንጽበታለች።
የአደባባይ በዓላት የሚከበርባቸው ቦታዎች ተገቢው ክብርና ጥበቃ ሊደረግላቸው እንደሚገባም አመላክተዋል።